من الشيطان الرجيم. هل ينظرون إلا الساعة أن تأتيهم بغتة وهم لا يشعرون. الأخلاء يومئذ بعضهم لبعض عدو إلا المتقين. يا عباد لا خوف عليكم اليوم ولا أنتم تحزنون. الذين آمنوا بآياتنا وكانوا مسلمين. ادخلوا الجنة أنتم وأزواجكم تحبرون. يطاف عليهم بصحاف من ذهب وأكواب وفيها ما تشتهيه الأنفس وتلذ الأعين وأنتم فيها خالدون. وتلك الجنة التي أورثتموها بما كنتم تعملون. لكم فيها فاكهة كثيرة منها تأكلون. إن المجرمين في عذاب جهنم خالدون. لا يفتر عنهم وهم فيه مبلسون. وما ظلمناهم ولكن كانوا هم الظالمين. ونادوا يا مالك ليقض علينا ربك قال إنكم ماكثون. لقد جئناكم بالحق ولكن أكثركم للحق كارهون. أم أبرموا أمرا فإنا مبرمون. أم أبرموا أمرا فإنا مبرمون. أم يحسبون أنا لا نسمع سرهم ونجواهم بلى ورسلنا لديهم يكتبون. قل إن كان للرحمن ولد فأنا أول العابدين. سبحان رب السماوات والأرض رب العرش عما يصفون. فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون. وهو الذي في السماء إله وفي الأرض إله وهو الحكيم العليم.
بسم الله والحمد لله والصلاة والسلام على رسول الله. እና አላህ Subhanahu Wa Ta'ala በተለያየ መልኩ ዙሮ ተመልሶ የተውሂድን ጉዳይ ነው የሚያሰምርበት። በተለይ የመካ ሱራዎች ብዙ ጊዜ ይሄን ነገር እንደ ቀላል አያልፉትም ማለት ነው። የተለያዩ ወገኖችን በማንሳት በየአቅጣጫው ተተውሂድ ያጋደሉና ከመስመር የተገለሉትን ሰዎች ሁሉ እየተቸ ከስህተታቸው እንዲመለሱና አቋማቸውን እንዲያስተካክሉ ይመክራል ማለት ነው። ስለዚህ በኢሳም ዙሪያ የተፈጸሙት ስህተቶች አላህ Subhanahu Wa Ta'ala ሰዎች እንዴት እንደተሳሳቱና እንደጠፉ በመጠቆም ያስጠነቅቃል። هل ينظرون إلا الساعة እና እነዚህ የአላህን Subhanahu Wa Ta'ala ተውጂሃት ቸል ያሉና ነብያትን ያስተባበሉ የሆኑት ልግመኞች ይላል። ለመሆኑ የሰዓቷን ክስተት እንጂ ሌላ የሚጠብቁት ነገር አለን ይላል። ما ينظرون هل استفهام الإنكار ይባላል። بمعنى ما ትመጣለች። ما ينظر هؤلاء الكفرة الفجرة الظالمون እነዚህ ግፈኞችና በደለኞች ይሄ ሁሉ ከተነገራቸውና ስለ ተውሂድ ከተመከሩ በኋላ አንቀበልም የሚሉት ከዚህ በኋላ ምን ይጠብቃሉ? ያችን የመጨረሻዋን አሳራዘል የሆነች ዕለት ቂያማን ካልሆነ በስተቀር ሌላ የሚጠብቁት ነገር የለም። አስፈላጊ ሁሉ ምክርና ማስጠንቀቂያ ተሰጥቷቸዋል። እነሱ ግን በቃል አናምንም፣ ያቺ ቂያማ የምትባለው ነገር በገሃድ ትምጣና እንያት የሚሉ ይመስላሉ። ይሄ ነው እንጂ ሌላ የቀራቸው ነገር የለም ይላል ማለት ነው። አንተ እትየሁም በግታ ይህች ቂያማ የምትባለው ደግሞ ከለታት አንድ ቀን ሳይታሰብ በድንገት ነው ዱብ ብላ የምትከባቸው ሳታማክር ሳታስጠነቅቅ ማለት ነው።
ወሁም ላ የሽዑሩን እነሱ ትመጣለች ብለው ባላሰቡትና ባልጠበቁት ትዝ ባላለባቸው ቦታና ሁኔታ ድንገት የምትይዛቸው የሆነችውን አሳረኛ ክስተት እንጂ ሌላ የሚጠብቁት ነገር የለም። ያ ከመሆኑ በፊት ግን እኛ የነገርናቸውና የመከርናቸውን ቢቀበሉና ቢስተካከሉ ነበር የሚበጃቸው። እሷ ከመጣይ በኋላ ግን ቢራወጡ ማምለጫ የለም ማለቱ ነው። አልአኺላው የውመኢዚን ያቺ ቂያማ የምትባል አሳረኛ ሰዓት በምትከሰትበት ጊዜ በዛ ዕለት ወዳጅ የተባለ ሁሉ ማለት ነው። አልአኺላ ማለት የኸሊል ጀምዕ ነው። አልአስዲቃ ወልአውሊያ እና የቅርብ ወዳጅና ዘመድ የተባለ ሁሉ ልሙትልህ የሚባለው ሁሉ ወዳጅ በዛች አሳረኛ ቀን ባዕዱሁም ሊባዕድን አዱ ከፊሉ ለከፊሉ የከረረ ጥላት ሆኖ ነው የሚነሳው ይላል። በባጢል የተዋደዱና የተዛመዱ ሁሉ የዛ ጊዜ እንኪሻፍ ይሆናሉ፣ ይጋለጣሉ ማለት ነው። ሙዘየፍ መሆኑ ዝምድናቸው ይለይለታል። ስለዚህ ዛሬ ታላህ ሌላ ያለን ነገር በማምለክ የሚረባረቡትና የሚተባበሩት ወዳጃማዎች ሁሉ የአላህን ረሱሎችና የአላህን ወዳጆች በመዋጋት የሚተጋገዙት ሁሉ ወዳጅ ዘመድ ተብዬዎች በዛች አሳረኛ ቀን ተመቃብራቸው ሲነሱ አንዱ ለሌላው አይንና ናጫ ሆኖ ነው የሚነሳው። እንደነበሩ ዛሬ ወዳጅ ሆነው አንዱ ሌላውን የሚረዳ ሆኖ አይነሱም። እና አንዱ አጥማሚ ሌላው ጠማሚ ሆነው ስለሚነሱ አንተ ነህ ለዚህ ያበቃኝ፣ አንተ ነህ እንዲህ ያደረከኝ፣ ብትነግረኝ ኑሮ ብትመክረኝ ኑሮ እያለ እስበርሱ እየተናጨና እየተጋጨ ነው የሚነሳው በዛ ቀን ማለት ነው። አዱውን ባዕዱሁም ሊባዕድን አዱ፣ አባት ልጁን፣ ልጅ አባቱን፣ ሚስት ባሏን፣ ወላጅ ልጁን፣ ሁሉም ቤተሰብ የተባለ እንደገና ወዳጅ፣ ጎረቤት፣ ጓደኛ፣ ሸሪካ የተባለ ሁሉ በሙሉ በባጢል ላይ የተፋቀሩና የተባበሩ ሁሉ ሁላቸውም ሲነሱ አይንህ ላፈር እያለ እየተረጋገመና እየተወጋገዘ ነው የሚነሳው ማለት ነው። እና ዛሬ በባጢል የተፋቀራችሁ ሁሉ ነገ መናቆራችሁ አይቀርም በማለት ያስጠነቅቃል። በሌላው አያት ግልጽ አድርጎ እንደሚናገረው ማለት ነው። የውመ የፊሩ المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه ይላል። እና የመከራው ክብደት እንግዲህ የቤተሰብ አባላቶች ወላጅ ልጁን፣ ልጅ አባት እናቱን፣ እህት ወንድሙን፣ ባል ሚስቱን፣ ሚስት ባሉን፣ ሁሉም አንዱም ዘወር ብሎ ሊያየው የሚችል ነገር የለም። እንደገና ከዛ አልፎ ያለ የሌለ የቤተሰብ አባላትን ومن في الأرض جميعا ከዛ በኋላ በምድር ላይ ያለ የቅርቡንም የሩቁንም የሚያቀውንም የማያቀውንም ለሱ ቤዛ አሳልፎ ከጀሃነም ሊድን ነው የሚመኘው እያንዳንዱ ሰው ይላል። እንዲቀልድ አይምሰልህ እዛ ቦታ ላይ። ስለዚህ ይህ ነገር ከመድረሱና ጉድ ከመፍላቱ በፊት ይህን ጊዜ ልብ ብትሉ ይሻላችኋል በላቸው እንጂ ዛሬ በባጢል እንደተረባረባችሁ ነገም ተደጋግፋችሁ ተቅጣ ጌታ የመጣውን ቅጣት የምንመክተው አይምሰላችሁ ማለቱ ነው። ኢለል ሙተቂን ግን ወዳጅ ለወዳጅ አይረዳዳምና አይደጋገፍም ያልኩት ተመስመር ውጭ የሆኑት አጉራ ዘለሎች ናቸው። ኢላ ዒባደላህ አልሙተቂን አላህን የሚፈሩ ጥንቁቃን የሆኑት ባሪያዎች ግን ሷሊሆቹ ይረዳዳሉ፣ ሸፊዕና ሙሸፋ ይሆናሉ በአላህ ፍቃድ ማለት ነው። እና አላህን የሚፈራ ዛሬም በሐቅ ላይ ስለተባበረ እንዲያውም تحت ظل العرش ነው። رجلان تحابا في الله اجتمعا عليه وتفرقا عليه እንዳለው في صحيح ሁለት ሰዎች ለአላህ ብለው የተዋደዱና የተዋወቁ የተከባበሩ ተሆኑ በዚህ ስራቸው ራሱ እንዳውም ያን ሁሉ ጥንቅጥ አያውቁም። ሰዎች በማሸር ላይ በላበታቸው ባህር እስታፍጢማቸው ተዘፍቀው ሲማቅቁ እነሱ ግን በአርሽ ጥላ መዝናኛ እስቲራሃ ቦታ ነው የሚውሉት ይላል። ከነሱ ያደርገንና ማለት ነው። እነዚያ የአላህ ባሪያዎችና በትክክል መስመሩ የመጡት እነሱ ሳውን ዛሬ በሐቁ እንደተፋቀሩ ሁሉ ነገም እየተከባበሩ እና ያለፈው ታሪካቸውን እየተጨዋወቱ በአርሽ ጥላ ነው የሚኖሩት ይላል። ይሄ እንግዲህ ተየትኛው ቡድን አንተ እያንዳንድህ ራስህን ጠይቅ ማለት ነው። ያ ዒባዲ እና ጌታ እነዚህን ሙተቂ የሆኑትን ባሮችን በዛች አሳረኛ ዕለት የአክብሮ ጥሪ ያደርግላቸዋል ማለት ነው። የደስታ መግለጫ ሊሰጣቸው እናንተ ቅን አገልጋዮች ባለሟሎቼ ሆይ ይላል። ላ ኸውፉን አለይኩም اليوم ቂያማ ቀን ይኸውና ተከስታለች። በዛሬው ዕለት ግን የሚመጣው ችግር መከራ እናንተን እንደማይመለከታችሁ እና ምንም እንደማያሰጋችሁ ከወዲሁ አረጋግጥላችኋለሁ በማለት ضማን ይሰጣቸዋል፣ እንዳይደነግጡ ማለት ነው። ሌላው የት ልግባ እያለ ሲጨነቅ እናንተን አይመለከታችሁም። እናንተማ ይህ ዕለት ደሳችሁ ነው፣ ሰርግና ምላሻችሁ ነው። እናንተ ምንም የሚያሰጋችሁና የሚያስፈራችሁ ነገር የለም። ወላ አንቱም ተህዘኑን። እንደገና ደግሞ ባለፈው ዓለማችሁ የተለያየ ቤት ንብረታችሁ ቤተሰባችሁ ስለቀረባችሁ የምታዝኑም አትሆኑም። ዛሬ ያን ሁሉ የሚክስና የሚያስረሳ ጸጋ ነውና የምሰጣችሁ በማለት የደስታ መግለጫ ይሰጣቸዋል ማለት ነው። እና ይህ ነው የሚሆነው። ስለዚህ እንግዲህ አሁን ከየትኛው ቡድን መሆን ነው የሚበጀኝ የሚለውን ራስህ ነህ የምትወስነው፣ ይሄን ካወቅክ በኋላ ማለቱ ነው። ከሸይጣኖች ጋራ፣ ከሌቦች ጋራ፣ ከአጭበርባሪዎች ጋራ፣ ከዝሞኞች ጋራ፣ ከጉበኞች ጋራ፣ ከቀጣፊዎች ጋራ፣ ከሸርሙጦች ጋራ ልደንስና ነገ አብሬ ጀሃነም ልውረድ ታልክ የራስህ ምርጫ ነው ማለት ነው። እኔ ጌታዬ በፈጠረኝ አላማ የጌታዬን ምክርና መመሪያ ተቀብሌ በትክክል ከሷሊሆች ጋራ ነው የምሰለፈው ታልክ አልመርኡ መዓ መን አሐብ እንዳሉት ከወደድካቸውና ከመረጥካቸው ጋር ወደ ጀነት ትወጣለህ እያለ ነው አላህ Subhanahu Wa Ta'ala። አለዚነ አመኑ እና እነዚህ ዒባዱላህ አልሙተቂን የተባሉትና ከችግር ከመከራ ነፃ የሚወጡት በዱንያ እያሉ እነማን ናቸው? እስቲ እንወቃቸው ከነሱ ጋር ለመሆን እንችል ዘንዳ የሚል ጎበዝ ካለ እገልጣቸዋለሁ ባህሪያቸው ምን እንደሚመስል ይላል። እነዚያ ናቸው አለዚነ አመኑ ቢአያቲና ቢአያቲና አልሙነዘላ በነብያችን አማካይነት ያወረድናቸውን መለኮታዊ አንቀጾች የቁርአንን ቃላቶች በሚገባ ያመኑና የተቀበሉ ናቸው። ከዚያም በስራ ላይ የዋሉ ወካኑ ሙስሊሚን ወካኑ ሙጢዒነ ሙንቃዲነ ሊረቢል ዓለሚን ለዓለማት ጌታ ፍጹም ተገዥና ታዛዦች የሆኑ ናቸው። እና ስገዱ፣ ጡሙ፣ ዘካውጡ፣ ሐጅጁ፣ ወላጆቻችሁን አገልግሉ፣ ጎረቤት ሐቅ ጠብቁ፣ በአንጻሩ ደግሞ ከተከለከለው ሁሉ ራቁና ተጠንቀቁ ሲባሉ እሺ ብለው ሰጥለጥ ብለው የጌታቸውን ትእዛዝ የሚተገብሩ የሆኑት ቀናኢዎች ናቸው ለዚህ እድል የሚበቁት ይላል አላህ Subhanahu Wa Ta'ala እንጂ ጀነት በምኞት አይደለም የሚገኘው ማለት ነው። እንዲህ አይነቶቹን ቀናኢዎችና የአላህ ባለሟሎች የውመል ቂያማ በምትመጣ ጊዜ ኡድኹሉል ጀነተ ይላቸዋል። ቢገይሪ ሂሳብ ወላ ዐዛብ፣ በቀጥታ እናንተ ንጹሃን ናችሁና ጀነት ዘልቃችሁ ግቡ ተብሎ ትእዛዝ ይሰጣቸዋል ማለት ነው። አንቱም ወአዝዋጁኩም እናንተና እናንተን የመሰሉት ሁሉ ፊ ኩል ዘማን ወመካን ማለት ነው። በኡመተ መሐመድ ብቻ ሳይሆን ባለፉት ኡመሞች ሁሉ የዛ አይነት አቋም ያላቸው ጎበዞች አሉ። እናንተና በተለያዩ ኡመቶች ውስጥ በዚህ ባህሪና በዚህ መመዘኛ የመጣችሁት ሁሉ ሁላችሁም ተሰባስባችሁ ወደ ጀነት እንድትገቡ ፈቀድኩላችሁ ይላቸዋል ማለት ነው። ወይም እናንተና ባለቤቶቻችሁ በዲንና በአቋማቸው ተመሳሳይ ከሆኑ ማለት ነው። የሱ ሚስት ስለሆነ ብቻ አንዷ ሙጅሪማ ዝም ብሎ አይፈቀድላትም። እሷም እንግዲህ እንዳንተው ትክክለኛውን መንገድ የምትከተል ከሆነች አንተም ከባለቤት ከምትወዳት ባለቤት ጋር ሳትነጠል በቀጥታ ሁላችሁም ወደ ጀነት ግቡ የሚል ፍቃድ ይሰጣቸዋል ማለት ነው። ቱህበሩን ቱሰሩን የምትደሰቱ ስትሆኑ እንግዲህ ደስታችሁ ወሰንና መጠን የለውም። እስከዛሬ አይታችሁ ሰምታችሁት የማታውቁት ጸጋና ክብር ነውና የምታገኙት እዛ ጀነት ገብታችሁ የዘላለም ደስታ ህይወታችሁን ጀምሩ ተብሎ ፍቃድ ይሰጣቸዋል ማለት ነው። يطاف عليهم بصحاف من ذهب وأكواب። በዚህ ትእዛዝ መሰረት ወደ ጀነት ዘልቀው በሚገቡበት ጊዜ አስተናጋጆቻቸው ውልዳን የሚባሉት በተጠንቀቅ ይጠብቋቸዋል። የምግብና የመጠጥ የአልባሳት የጌጥ አይነትን ሁሉ ደርድረው ማለት ነው። እዛ ልክ እንደገቡ መጀመሪያ አቀባበል ሲደረግ ምግቡና መጠጡ ብቻ ሳይሆን እቃው ራሱ የሚቀርብበት እቃ ታይቶ የማይጠገብ ነው ማለት ነው። ምርጥ የሆነ አላህ Subhanahu Wa Ta'ala ለወዳጆቹ የፈጠረው እንደ ፀሐይ የሚበራ የወርቅ የአልማዝ ሰሃን ነው የሚሰለፈው ማለት ነው። يطاف عليهم بصحاف من ذهب እና ምግብህ መጀመሪያ ቁርስህ የሚመጣው በወርቅ ሰሃን ነው ይላል። ያውም የጀነት ወርቅ፣ እንደዚህ እንደ ዱንያ ወርቅ አይደለም።
በወርቅ ሳህን፣ ወአክዋብ መጠጦችም የሚመጡት እንደዛው በወርቅ ኩባያ ነው ይልሃል ማለት ነው። እና በዛ መልክ እንግዲህ የሚቀርቡ ምግቦች ምን ያህል ጣፋጭና አስደሳች ነው የሚሆነው የምግቡ አይነት፣ እቃው የዚህን ያህል ተጠራ ማለት ነው። ወፊሃ በነዛ እቃዎች ውስጥ ወይም በጀነት ማተሽተሂ ለአንፉሶ ነፍሶች የሚከጅሏቸውና የሚመኟቸው ነገሮች ሁሉ ተሟልተው ይገኛሉ ይልሃል ማለት ነው። ጀነት ከገባህ እዳህ አለቀ ማለት ነው። ጀነት ገብተህ ለማግኘት ተመኝተህ የለም የሚባል ወይም የሚነፈግህ ነገር አይኖርም። ማተሽተሂ ለአንፉሱ አንተ ብቻ አቅም ይኑርህ ለመጠየቅ ወይም ለመብላት ችሎታው ይኑርህ እንጂ የፈለከውን ነገር ብትጠይቅ ወዲያውኑ ጃሂዝ ነው የሚሆነው ማለት ነው። ወተለዙል አዕዩን ለአይን ደግሞ የተዋበው ነገር አይንን የሚያረካ ምግብ አይነት ሁሉ እዛ ነው ተሞልቶ የሚገኘው ማለት ነው። ወአንቱም ፊሃ ኻሊዱን በዛው ላይ ደግሞ የሁሉ አስደሳች የሆነ መስተንግዶ ተሟልቶ ከቀረበ በኋላ ምናልባት እንደ ዱንያ እታመም ይሆን ወይ ደግሞ ተወንጅሌ ወደ እስር ቤት እወሰድ ይሆን እባረር ይሆን የሚል ስጋት እንዳይኖር ደግሞ እናንተ በዛ በተሟላ ጸጋ ውስጥ እስከ መጨረሻው ቀጣዮች ነዋሪዎች ናችሁ የሚል መግለጫ ይሰጣል ደግሞ ማለት ነው። መሞት የለ፣ መታመም የለ፣ ማርጀት የለ፣ መወንጀል የለም ማለት ነው። ይህን አይነት መስተንግዶ ነው የሚቀበሉት። ዛሬ አንጀታቸውን አስረው አንገታቸውን ደፍተው ለኔ የሚታዘዙ ሰዎች ነገ የዛ አይነት መስተንግዶ ነው የሚጠብቃቸው ይላል። ወቲልከል ጀነቱ ለቲ ኡሪስቱሙሃ በዚህ መልክ እንግዲህ እዚህ ቀረ የማይባል እንከን የሌለው መስተንግዶ ከቀረበና ከተረከቡ በኋላ እንደገና ይሄ ሁሉ በአላህ መልካም ፍቃድና በችሮታው ነው። የኛ ስራ፣ የኛ ኢማን፣ የኛ ኢባዳ ይሄን ሁሉ እድል ሊገዛ አይችልም ነበረ እና እንደ ተመጽዋችነት እንዳይሰማቸው ሞራላቸውንም ጭምር ለማስደሰት ምን ይላል? ወቲልከል ጀነቱ ለቲ ኡሪስቱሙሃ ይህ በዚህ መልክ የወረሳችኋትና የተረከባችኋት ጀነት እኮ ኡሪስቱሙሃ ቢማ ኩንቱም ታዕመሉን በዱንያ ህይወት እያላችሁ ሰለቸን ደከመን ሳትሉ ሌት ተቀን ስትሰሩና ስትባትሉ በነበረው ተውሂዳችሁና በዒባዳችሁ አንፃር የተሰጣችሁ ዋጋ ነው። የድካምህ ውጤት ነው። መብትህ ነው። አትፈር፣ አይዞህ፣ ቅር አይበልህ ይባላል ማለት ነው። እና እንግዲህ አንድ ሰው ከጠበቅከው በላይ መስተንግዶውን አጅጎድጉዶ በሚያወርድ ጊዜ ምን አድርጌለት ነው ብለህ የተመጽዋችነት ስሜት ይጫናሃል ማለት ነው። እፍረት ይሰማሃል። ያ እንዳይሆን መብትህ ነው። አንተ 60 ዓመት 80 70 ዓመት አገልግለኸኛል አይደለም እንዴ? ስለዚህ በዛ በድካም አንፃር ያከማቸውልህና ያዘጋጀውልህ ወረታ ነው፣ የድካም ዋጋ ነው። እንደ ባለቤት ሁነህ አንተ ራስህ እንደገዛኸው አድርገህ ተጠቀምበት። አትሸማቀቅ፣ አትፍራ፣ አንገትህን አትድፋ ይለዋል ማለት ነው። እንዲህ አይነት መስተንግዶ እንግዲህ የት ዓለም ነው የሚገኘው? ለኩም ፊሃ ፋኪሃ እና ይህ ብቻ አይደለም፣ ገና ወደፊት ስፍር ቁጥር የሌለው የአትክልትና የፍራፍሬ አይነት ሁሉ ይቀጥላል ይላቸዋል ማለት ነው። ከሲረቱን በጣም በርካታ የሆኑ ቁጥራቸውን፣ መጠናቸውን፣ አይነታቸውን እኔ እንጂ ማንም የማያውቀው የተለያዩ አስደሳች የሆኑ ፍራፍሬና አትክልቶችም አሏችሁ ይባላል። ሚንሃ ተእኩሉን ከነዛ የተለያዩ ማዕዝና ጣዕም ካላቸው ፍራፍሬዎች በየጊዜው እንዳሻችሁ ትመገባላችሁ የምልበት ጊዜ ይመጣል ይላል ማለት ነው። ይህ ነው እንግዲህ ለወዳጆቼ የደገስኩትና ያዘጋጀሁት ባጭሩ። ከዚያ በኋላ ለጥላቶቹ ለጥጋበኞችና ለትዕቢተኞችስ ምን ደግሰህላቸዋል ትሉ ይሆናልና ስለነሱም እንደሚከተለው እላለሁ ይላል። ኢነል ሙጅሪሚን እነዚያ ደግሞ በዱንያ ህይወት ላይ ያሉ የጠመሙና በበድላቸው የለገሙ በእኔ ፍቃድ ላይ ጀርባቸውን ያዞሩና መልእክተኞችን የተቃወሙ የሆኑት ጠማማና ገራራዎችማ ይላል ፊ አዛብ ጀሃነመ በሲኦል እሳት ውስጥ ኻሊዱን ዘላለም ሲማቅቁ ይኖራሉ። ይሄን ሁሉ ቀደም ሲል የተጠቀሰውን የጀነት ጸጋ ማጣት ብቻ ሳይበቃቸው እንደገና እረፍትና ፋታ የማይሰጥ ሲኦል ውስጥ ተጨምረው ሲንገበገቡ እንደሚኖሩ ነው ሲል ያስጠነቅቃል ማለት ነው። እና ኻሊዱን በዛ ውስጥ ደግሞ ለተወሰኑ ወራት ወይም አመታት ተቀጥተው አመድ ሁነው ይቀራሉና ይገላገላሉ አይምሰላችሁ። የፈለገውን ያህል ቢቃጠሉ ኩለማ ኸበት ዚድናሁም ሰዒራ እንዳለው ሰውነታቸው ወዲያው ተቃጥሎ አመድ ይሆናል።
በሚቀጥለው ደቂቃ ደግሞ እንደነበሩ አድርጎ እንደ አዲስ ያቀርባቸዋል፣ መልሶ ደግሞ አመድ ያደርጋቸዋል። በዚህ መልክ እስከ ዘላለም አበደል አቢዲን ይቀጥላሉ ይላል ማለት ነው። ታዲያ የትኛው ነው የሚሻለው የሰው ልጅ? እስቲ ልብ በል። ላ ይፈተሩ አንሁም እና እነሱ ተቅጣት ረፍት አይሰጣቸውም። የተወሰነች ሰኮንድ ወይም ደቂቃ እንኳን ረፍት ይሰጠን ቢሉ አይፈቀድላቸውም። ምክንያቱም እነሱ በዱንያ ላይ እያሉ በአንድ ደቂቃ እንኳን ተኩፍር ወይም ተሽርክ የወጡበት ጊዜ የለምና ማለት ነው፣ የስራቸው ውጤት ስለሆነ። ወሁም ፊሃ ሙብሊሱን እነሱ በዛ በጀሃነም አዘቅት ውስጥ ተወርውረው ተስፋቸው የጨለመ ነው። እንወጣለን፣ እንማራለን ወይም ሙተን እንኳን እንገላገላለን የሚል ተስፋ አይኖራቸውም ማለት ነው። ሙብሊሱን ማለት ቃኒጡን ሚን ረህመቲላህ ከአላህ ራህማ ተስፋ የቆረጡ ይሆናሉ። ወማ ظለምናሁም ታዲያ ይህ አይነት አስከፊና ድርብርብ ቅጣት በምንሰጣቸው ጊዜ እኛ አልበደልናቸውም ይላል። እንግዳውስ ወላኪን ካኑ አንፉሰሁም ዛሊሚን እነሱ ራሳቸውን በራሳቸው የበደሉ ግፈኞች ናቸው። አላህ Subhanahu Wa Ta'ala ነብያትን ልኮ ኩቱቦችን አውርዶ ሐቁን ከባጢሉ አብጠርጥሮና ለይቶ በቀኝ መንገድ ሂዱ ቢላቸው እምቢ ብለው በራሳቸው ላይ ራሳቸው የመረጡት እና የጋበዙትን ቅጣት ነው የሰጠናቸው። እንደነዛኞቹ ቀና ቢሆኑ ኑሮ ለዚህ ሁሉ ባለበቁ ነበር። ስለዚህ እኔ ይሄንን ቅጣት ስሰጣቸው የበደልኳቸው እንዳይመስላችሁ እነሱ ራሳቸው የመረጡትና የፈለጉት ውጤት ነው ያገኙትና ራሳቸውን ይውቀሱ ማለቱ ነው። እና በዛ አስከፊና አሰቃቂ ቅጣት ውስጥ በሚወድቁበት ጊዜ ወናደው ያ ማሊኩ የጀሃነም አስተናጋጅና ኃላፊ የሆነውን የመላእክት ባለስልጣን ይጠሩታል፣ አቤቱታ ሊያቀርቡ ወደ ጌታ መልእክት ሊልኩ ማለት ነው። احتجاج ማሊክን ይጠሩታል። ምን ሆናችሁ በሚላቸው ጊዜ ሊየቅዲ አለይና ረቡከ እኛ የማንማር ከዚህ ቅጣት የማንወጣ ከሆን ቢያንስ እንኳን ጌታህን አንድ ነገር ጠይቅልን ይላሉ። ምንድን ሲላቸው ሊየቅዲ አለይና ፈልዩሚትና ሞት እንኳን ይፈቀድልን እና ሙተን እንድንገላገል ጌታን ሞት ለምንልን ብለው ይጠይቁታል። የቅጣቱ ክፋት ማለት ነው። ይሄም በሚላቸው ጊዜ ሞትም ራሱ የማይገኝ እድል መሆኑን ይገልጥላቸዋል። እሱ ደግሞ ሊየቅዲ አለይና ረቡከ ማለት ፈልየሕኩም ረቡከ ቢልመውቲ ጌታ በሞት ይፍረድብንና እንለቅ ይሄንን ሲኦል ለመገላገል ይላሉ ማለት ነው። ያኔ ምን ይላል ማሊክ? ቃለ ኢነኩም ማኪሱን ጀሃነም ምን ልትመገብ ነው እናንተ የምትሞቱት ይላቸዋል ማለት ነው። እናንተ በዛ ውስጥ ነዋሪ ናችሁ። አላህ እኮ ጀሃነምን በኮፋር ሞላታለሁ ብሎ ቃል ገብቷል። ቃሉን አይጥስም። ስለዚህ ጀሃነም የተፈጠረችው ለዘላለም ማገዶዋ ሳይቋረጥ ልትቀጥል እንጂ እናንተ ሙታችሁ ጀሃነም ስራ አልባ ልትሆን አይገባም። እና በጀሃነም ውስጥ እስከ መጨረሻው ድረስ ትቀጥላላችሁ እንጂ ሞትም አይፈቀድላችሁ የሚለውን ተስፋ አስቆራጭ መርዶ ይነግራቸዋል ማለት ነው። ለቀድ ጅእናኩም ቢልሐቅ ያኔ አናሳዝንህም፣ እንዴት አንተ እንደዚህ ትጨክንብናለህ? ጌታን ተለማምነህ ትንሽ እንኳን ተስፋ ትሰጠናለህ ስትል እንዲህ አይነት ነገር ትመልሳለህ በሚሉት ጊዜ ለቀድ ጅእናኩም ቢልሐቅ እኛ እኮ በዱንያ በህይወታችሁ እያላችሁ ቁልጭ ያለውን እውነት የመዳኛውን መንገድ አምጥተን አቅርበንላችሁ ነበረ በሩሱሎቻችሁ አማካይነት ይላቸዋል። ወላኪን አክተረኩም ሊልሐቅ ካሪሁን ግን ከናንተ አብዛኛዎቻችሁ ሁላችሁም ባልል ማለቱ ነው። ከናንተ ብዙዎቻችሁ ጸረ ሐቅ ነበራችሁ። ያንን ሐቅ በመጥላታችሁ ነው ለዚህ ችግር የተጋለጣችሁትና ምን ልናደርጋችሁ ትፈልጋላችሁ? በዱንያ ላይ እያላችሁ ይህ አይነት መከራ እንዳይመጣባችሁ እንደገና በአንጻሩ የተሟላ የዘላለም ደስታና ጸጋ እንድታገኙ ለጀነት እንድትበቁ የሚመክሩና የሚያስተባብሩ ነብያቶችን ልከን አልነበረም እንዴ ይላቸዋል። የአላህን ወክሎ ነው የሚናገረው የአላህ ባለሟል ስለሆነ ማለት ነው። ያንን ስናረግላችሁ ከጌታ የመጣ ሐቅ በአፍንጫችን ይውጣ ብላችሁ ስትስቁ ስትሳለቁ ከርማችሁ አሁን እንደገና ጨከናችሁብን ትሉናላችሁ። ማን ነው የጨከነው? አንተ ራስህ በራስህ ላይ ነው የጨከንከው እኮ አልገባህም እንጂ ይለዋል ማለት ነው። አማብረሙ አምረን ፈኢና ሙብሪሙን እና ይሄን ሁኔታ በዚህ መልክ እየገለጥንና እያስጠነቀቅን እያለን እነዚህ ዟሊሞች ግን አሁንም ቢሆን ልብ አይገዙም እና ሐቅንና አለል ሐቅን ለማጥፋት ደባን ይሸርባሉ አለ። ይሄ ሁሉ እንግዲህ የተነገረው አቂል የሆነ ሰው ይሄን የሰማ ሰው ይሄ ነገር አያዋጣም ብሎ ከወዲሁ ራሱን እንደገና ለመቀየር መሞከር ነበር የሚጠበቅበት።
እነዚህ የፈረደባቸው ሙጅሪሞች ግን أم أبرموا أمرا بل أبرموا أمرا ወደ ኋላ ከመመለስና ስህተታቸውን በማረም ፈንታ እንዳውም እስላምን ከምድርገጥ እንዴት እናጠፋለን በማለት ሴራቸውን ይሸርባሉ። አሁንም ወደ ኋላ መመለስ ቀርቶ ማለት ነው። አብረሙ አብረን ማለት አንድ ነገር ጠንካራ በሆነ ገመድ ጠፍንገህ በምታስረው ጊዜ መንቀሳቀሻ የለውም። ልክ እስላምን መፈናፈኛ እንዳያገኝና ተምድርገጥ ተቀባይነት እንዳይኖረው ምን አይነት ሴራ ነው የሚያዋጣን እያሉ ያ ሴራቸውን ያጠነጥናሉ አሁንም ይላል አላህ Subhanahu Wa Ta'ala። ፈኢና ሙብሪሙን እኛም ደግሞ እነሱን ጉድ የምንሰራበትና ዋጋቢስ የምናደርግበትን ስልት እየቀየስንላቸው ነው። የፈለጉትን ሰማይ ቢወጡ መሬት ቢገቡ እስላምን ሊያጠፉ አይችሉም። የፈለገውን ዘዴ ቢዘይዱ ማለት ነው። ምክንያቱም እነሱ ያሰሩትን እኔ ፈተዋለሁ፣ እነሱ ያዘጋጁትን አከሽፈዋለሁኝ። መስሯቸው ግን ፈርዶባቸዋልና አሁንም ቢሆን ተስፋ ሳይቆርጡ እስላምንና ሙስሊሞችን ለማጥፋት የማይፈነቅሉት ድንጋይ የማይበጥሱት ቅጠል የለም ማለቱ ነው። ፈኢና ሙብሪሙን ወመከሩ መክረን ወመከርና መክረን እንዳለው አያት ማለት ነው። እነሱም እንደ ይዶልቱ ያሲሩ የፈለገውን ያድርጉ እስላምን እናጠፋለን ብለው አያስቡ፣ እርማቸውን ያውጡ። እኔ ደግሞ በመጡበት ቢመጡ እነሱ እንዲከሽፉና እንዲወድቁ ነው የማደርገው ይላል ደግነቱ ማለት ነው። አም ያሕሰቡነ አና ላ ነስማዑ ሲረሁም ወነጅዋሁም። ለመሆኑ እነዚህ ቂሎች እነሱ በምስጢርና በሹክሹክ እና ድምጻቸውን ዝቅ አድርገው በዝግ ስብሰባ ከግድግዳ ጀርባ የሚያሰሩትንና የሚዶልቱትን ነገር እኛ የማንሰማና የማናቅ መሰላቸው ይላል። በላ እርግጥ ነው እንሰማለን። እነሱ እንኳን እኛ የነሱን ሴራና ደባ የማናይና የማንሰማ አድርገው ቢገምቱም እኔ ግን እርግጠኛ ነኝ የሚያደርጉትን የሚመክሩትን የሚዶልቱትን ሁሉ በቅርብ እከታተለዋለሁ ይላል። ወሩሱሉና ለደይህም የክቱቡን እንዲያውም ከኔ አልፈው የኔ ተወካዮች ሙራሲሎች ከነሱ ጋር ቁጭ ብለው እየዘገቡ ነው ሪፖርቱን ይላል ማለት ነው። እኔ ረበል ዓለሚን እንደመሆኔ ሁሉን ነገር ሙባሸረተን እቆጣጠረዋለሁኝ። ከዛ አልፌ ደግሞ ለመረጃ እንዲመች ነገ የውመል ቂያማ በክስ ሲቀርቡ የሰሩት የተናገሩት ሁሉ አንድ በአንድ በዘገባ እንዲቀርብላቸው ሙራሲሎች ከነሱ ጋር ነው። የፈለገውን ዝግ ስብሰባ ያድርግ፣ ያ መላእክታ የሚከለክል በር የለም ማለት ነው። መላእክቶች እንዳየር ናቸው። የአላህ መላእክቶች እናንተ ጋራ ቁጭ ብለው የምትሰሩ የምታወሩትን የምትዶልቱትን የምታሴሩትን ሁሉ በቅርብ እየዘገቡና እያጠናቀሩ ነው ሪፖርቱን ባታውቁ ይላል ማለት ነው። በዛ ትያዛላችሁ ነገ ሲል ያስጠነቅቃል። ወሩሱሉና الملائكة الكرام لديهم عندهم ፈለገው ምስራቅ ምዕራብ እንደ 111 ፎቅ ላይ የፈለከው ቦታ ተሰብሰብ ዶልት፣ የኔ መላእክቶች ግን አንተ ጋር ቁጭ ብለው የምሰራውን እየጻፉና እየዘገቡ ነው ይላል ማለት ነው። ቁል ኢን ካነ ሊራህማኒ ወለዱን ረህማን እንደ ፍጡር ተቆጥሮ ልጅ አለው እያሉ ይዘልፉታል። እናንተ እንደምትሉት ለረህማን ልጅ ካለው ፈአና አወሉል ዓቢዲን እኔ የዛ ልጅ የመጀመሪያ አገልጋይና ተገዥ ነኝ በላቸው ይላል። እንግዲህ አላህ እናንተ እንደምትሉት ልጅ ቢኖረው ኑሮ አላህ የኔ ጌታ ነው፣ የኔ ወዳጅ ነው። ስለዚህ የወዳጀ ልጅ ለኔም ወዳጀ ነውና ለሱ የመጀመሪያ አገልጋይና ታዛዥ ሆነው እኔ ነበርኩኝ። ግን የለም ስለሌለ አላህን ብቻ ነው የምገዛው በላቸው። እናንተ እንደምትሉት የጌታ ልጅ ቢኖረውማ ኑሮ ከናንተ በፊት ቀድሜ የማቀውና የማደንቀው እኔ ነበርኩኝ በላቸው ማለቱ ነው። ፈአና አወሉል ዓቢዲን ሊሃዘል ወለድ المزعوم ለዚህ አለ ለተባለው ልጅ እውነት እንደተባለው ቢኖር ኑሮ የመጀመሪያ አገልጋይና ደጋፊ ሆነው እኔ ነበርኩኝ፣ ግን ስለሌለ በጌታ ብቻ ተወሰንኩኝ በላቸው ማለት ነው። ሱብሃነ ረቢ السماوات ورب الأرض سبحان رب السماوات والأرض رب العرش عما يصفون የሰማያትና የአርሽ ባለቤት የሰማያትና የምድር ብሎም የአርሽ ባለቤት የሆነው ጌታ ከማንኛውም ጉድለትና ድክመት ወይም ማንኛውንም ፍጡር ከመምሰልና ከመዋለድ ከመዛመድ የጠራ የጸዳ ጌታ ነው በላቸው ይላል ማለት ነው። ሱብሃን ማለት ተንዚህ አለው እና ሰማያትን ያለምንም ረዳት አንዳይሉ ሰባት ሰማያት ምድርን ዳር እስከ ዳር የፈጠረ ከዛም በላይ ደግሞ አርሹላህ አልዓዚምን የሰየመና የተቆጣጠረ የሆነው ጌታ እነዚህ አላዋቂዎች ከሚወስፉትና ከሚናገሩት ሁሉ ድክመትና ጉድለት የራቀና የጸዳ ጌታ ነው። እናንተ አላዋቂ ሳሚዎች ናችሁ። ስለ ጌታማ ብትፈልጉ እኔ ነበርኩ የምነግራችሁ በላቸው ማለቱ ነው። ፈዘርሁም ይሄን ቁም ነገር በዚህ መልክ ቁልጭ አድርገህ ታስቀመጥክላቸው በኋላ አሁንም አንቀበልም ብለው የሚደናበሩ ከሆነ ፈዘርሁም ተዋቸው፣ እትሩክሁም ታሁን በኋላ አንተ መልእክቱን አድርሰሃል፣ ውርድ ተራስህ ነው። እነሱ ያዋጣናል ካሉ ዝም በላቸው እንደፈለገ ይፈንጥዙ ማለት ነው። የኹዱ በባጢሉ ላይ ይዋኙ፣ ልክ ባጢል እንደ ባህር ሆኖ በዛ በውሸት ባህር ላይ ይዝናኑና ይንቦጫረቁ ማለቱ ነው። ወየልአቡ ለጊዜው ይደሰቱ እንደፈለጉ፣ ሐታ ዩላቁ የውመሁም الذي يوعدون የተያዘላቸውን ቀጠሮ እለት እስከሚገናኙ ድረስ ቅጣታቸውን እስከሚረከቡ ድረስ ለጊዜው እንደፈለግን ልቅ ሆነን እንጨፍርና እንደንስ ካሉ ይሄ የሚጠቅማቸውና የሚያዋጣቸው ከሆነ ተዋቸው፣ ይዘባርቁና ይጨማለቁ በማለት በዛቻ አላህ Subhanahu Wa Ta'ala ማንም ሰው የትም ቢገባ ሊያመልጥ እንደማይችል ቁልጭ አድርጎ አስቀመጠ። ስለዚህ መዳን የፈለገ በተውሂድ መስመር ብቻ ነው የሚዳነው። ከዛ ውጭ ያሉ ነገሮች ግን ለጊዜው እንኳን እንደፈለክ ብትፈነጥቅ ነገ ማጣፊያው የሚያጥር መሆኑን ያረጋግጣል። የተመደበው ጊዜ ስለተጠናቀቀ እዚህ ላይ እንቋጫለን። አላህ Subhanahu Wa Ta'ala ጀዐለና አላሁ ሚን الذين يستمعون القول فيتبعون احسنه መልካምን ቃል ሰምተው ከሚከተሉና ከሚተገብሩት። ወሁወ الذي አላህ ማለት ያ ነው ይላል። ፊ ሰማይ ኢላህ በሰማይ ዓለም በላይኛው ዓለም ብቸኛ ተመላኪ የሆነው እሱ ብቻ ነው ይላል። ወፊል አርዲ ኢላህ በምድርም በላይታችኛው ዓለም ደግሞ በብቸኝነት ሊመለክ የሚገባው እሱ ነው። ኢነሁ ሁወል ሐኪሙል ዓሊም